ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ከዕለታት አንድ ቀን ዴሚ የምትባል ልጅ ነበረች። አላሚ ታዳጊ ናት። ትምህርት ቤትን አትወድም። ስለ ትምህርት ሁሉንም ነገር ትጠላለች። ነቂ አላሚዋ፣ ምሳ ሰዓት ነው።
ምን?
ይህ ጄክ ነው፣ የዴሚ ጥሩ ጓደኛ። በትምህርት ቤቱ ብቸኛ ጓደኛዋ ነው።
ለረዥም ጊዜ አንቀላፋው እንዴ? ስለ እንትን እያለምኩ ነበር።
ስለ እሳት ወይስ እልቢሶች ወይስ ጎልቤሊና ጭራቆች?
አይ፣ ስለ ቀስተ ደመና ፍጥሮች እንዴት ውብ እንደሆኑ አስበዋል?
እውነተኛ ቢሆኑ ነበር።
በደንብ እውነተኛ ናቸው። ባይሆኑ ለምን ስለ እነሱ ታሪክ ይኖራል?
ሁለት ሞኝ ህፃናት።
ምን?
ማን ነው በዚህ ዕድሜው አሁን ስለ ኢልቢስና ስለ አስማት የሚያምነው?
ዴሚ ከሌሎች ተማሪዎች ጋር አትስማማም። ኦፍ ተያቸው። አፈ ታሪክ ላይ ባሉ ፍጥሮች እና በአስማት አብዝታ ታምናለች። ሌሎችም በዚህ ይቀልዱባታል። ተማሪዎቹ አያናዱሽ።
ልክ ነህ። ከትምህርት ቤት መልስ ወደ አንተ ቤት ልምጣ?
ጄክ እና ዴሚ ሁሌም አብረው ናቸው። ግን
ውይ፣ ይሄ game ሲያስጠላ።
ቀንተሽ እኮ ነው። ሁለቱ ተቃራኒ ነበሩ። የቤት ስራ እንስራ እንዴ?
ኢዩ አይ፣ ለምን?
ፈተና መውደቅ ትፈልጊያለሽ?
ኡፍ፣ ትምህርት ቤትና የቤት ስራ ያስጠላኛል። ስለ እንትን ባስብ ይሻለኛል።
ኢልቢስ ችግር የለውም፣ ማጥናት ግን አለብሽ።
ቻው።
ዴሚ በተራራው ላይ ከወላጆቿ ጋር ትኖራለች። ከዚህ ቦታም ሐሳቧና ህልሟ የባሰ ይጨምራል።
እዚህ ስር ኢልቢስ አለ። Hello goblins። አሁን ወደ ቤት መሄድ አልፈልግም። ትንሽ ልዙር።
በተራራው የነበሩት ሁለት ቤቶች ብቻ ነበሩ። አንዱ የዴሚ፣ አንዱ ደግሞ የቢለስ የምትባል ሴት ነው።
ቢለስ፣ መጥቻለሁ። አሰይ።
ትበያለሽ?
በምን አወቅሽ?
ቢለስ ከምታውቃቸው ሁሉ ሰዎች ለየት ያለች ሰው ናት።
ጣት ያስቆረጥማል። በውስጡ አስማት አለው እንዴ? አንዳንዴ እኮ እልቢስ ትመስይኛለሽ።
ቤቱ በቀለማማ መስታወት
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ቶች የተሞላ ነው። የተለያየ ቅርጻ ቅርጽና ትልቀት አላቸው። የከተማው ሰዎች ቤለስን ይሸሿታል። ቤላ ለየት እንዳለች ያስባሉ። ይሁንና ዴሚ ትወዳታለች። ከቤላ ጋር መሆን ያረጋጋታል።
ትምህርት እንዴት ነበር? ኡፍ ያስጠላል። ጃክ የቤት ስራ እንድንሰራ ሁላ ጠየቀኝ።
ጃክ እኮ ጥሩ ጓደኛሽ ነው።
አዎ ልክ ነሽ፣ ግን ሌላ ቦታ ብሆን የበለጠ ደስተኛ የምሆን ይመስለኛል።
ዴሚ፣ ሻይ ወይስ ቸኮሌት ትጠጫለሽ?
ወደ አስማት ምድር መሄድ አለብኝ።
አዎ፣ ነይ ወደ አስማት ዓለሙ።
ዴሚ፣
ወርቃማውን ቅጠል ንኪው።
ዴሚ፣ ምንድን ነው? አይሆንም ዴሚ፣ ዞር በይ።
ግን ዴሚ የወርቅ ቅጠሉን ነካችው። እሱም በአስማት ሰለባት።
አይሆንም።
ምን? የት ነው ያለሁት?
ተቀምጣም ዙሪያዋን ተመለከተች። ፀሐዩም አሞቃት።
ምን ፀሐይ? ግን ክረምት አልነበር? ደሞስ መሽቶ አልነበረም?
ሆሆሆ፣ እዚህ ሁሌም ቀንና ፀሐይ ነው።
ምን?
በአስማት ዓለም ነሽ ውዴ። ሆሆሆ፣ ህልምሽን ሁሉ ያሳካሁት እኔ ነኝ። ስሜ ፍሪክል ነው። ዴሚ በጣም ተደነቀች፣ ቃላትም አጠራት። ፍሪክልንም መራት።
ምን? እነዚህ ፒክሲዎች ናቸው?
አዎ፣ ተጫዋች ነገሮች።
Mermaid?
አዎ።
እና
Unicorn፣ goblin፣ ሁሉም አስማታዊ ፍጡር አለ። እና
ኢልቢስ።
ኢልቢሶቹ ላይ በደስታ ፈጠጠችባቸው። ክንፋቸው በፀሐዩ ላይ በድንቅ ያበራል። ፍሪስክልም ያለና ጠንካራ goblin እንደሆነ አወቀች። ታዲያስ?
ግሩም ነው።
ሆሆሆ። ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በዚህ መቆየት ትፈልጊያለሽ?
ይቻላል።
ሁለት ህግ ብቻ ነው ያለን። አንድ፣ ማጥናት አይቻልም፣ አሰልቺ ነገር ነው። ሁለት ደግሞ ሁሌም ለመደሰትና ለመጫወት ቃል ግቢ።
በጣም አሪፍ።
ዴሚ በደስታ በህጉ ተስማማች። ከኤልቢሶቹ ጋርም በረረች፣ ከ mermaid ኦቹ ጋርም ዋኘች። በአስማት ዓለሙ ፀሐይ አትጠልቅም። ጊዜያት ሲያልፉም እሷም ለየት ወዳለ ፍጡር መቀየር ጀመረች። ዴሚ ሁሌም ትደሰታለች። ነገር ግን ትንሽ ሲቆይ ነገሮች መቀየር ጀመሩ።
ለምንድን ነው ሁሌ ፀሐይ የሆነው?
የእሱ ምክንያት ኦሆሆሆ
ኦ፣ ግን ለምን ኮከቦችና ጨረቃ?
ጥያቄ ጥያቄ፣ አስታውሺ፣ እሱን አንወድም። በሌላ ጊዜም ዴሚ መጫወት ደከማት።
ኡፍ፣ ደከመኝ፣ ትንሽ ልረፍ።
እዚህ እረፍት አናውቅም። ጨዋታ ሰልችቶሽ ይሆናል። ነይ ከዩኒኮርኖቹ ጋር እንጨፍር። ሆሆሆ። ቆይታም የአስማት ዓለሙ ያን ያህል ጥሩ እንዳልሆነ አወቀች። ወላጆቿን አብዝታ ናፈቀች። ጄክና የምሽት ሰማዩም ናፈቃት።
ኡፍ፣ የቤት ስራ ራሱ ናፈቀኝ። መመለስ አለብኝ።
የፈለገ ፍጥሮቹን ብትጠይቃቸውም ጥያቄዋን የሚመልስላት አልነበረም።
ኡፍ፣ በዚህ መቆየት አልችልም። ጄክን፣ እማን፣ አባን ማየት እፈልጋለሁ። ቢለስ ምን? ይህ አበባ?
እሷም ያን አበባ ከዚህ በፊት
የቢለስ ፀጉር ላይ አይቼዋለሁ። ግን እንዴት? እሷም እልቢስ ትሆን ይሆን?
ሰላም ዴሚዬ፣ ለምንድን ነው የማትጫወቺው?
እያሰብኩ ነው።
ሀሳብ የለም፣ ጨዋታ ብቻ። ሆሆሆሆ። እሷም በጭንቀት ልትጠይቀው አሰበች።
ፍሪንክልስ፣ አንድ ጨዋታ እንጫወት። እስኪ በሰዎች ዓለም ያሉ ኢልቢሶችን ጥራልኝ።
ወይ ቀላል ነው። ጄዛቤል፣ ላንክልስ፣ ቤላስ።
ቤላስ?
ቤላስ ኃይሏን ከረዥም ጊዜ በፊት አጥታለች።
ለምንድን ነው ቤለስ ኃይሏን ያጣችው?
እንግዲህ እኛን ፍቅር ለሚባል ነገር ትታን ሄዳለች።
ፍቅር እኮ ጥሩ ነው። አንተ ማንንም አትወድም?
እኔ የምወደው ጨዋታ እና ደስታ ነው።
እንዴት ነው ቤለስ ከአስማት ዓለም የወጣችው?
ይህ ጨዋታ ያስጠላል።
መልስልኝ ፍሪንክልስ።
ቻው። ፍሪንክልስ ተሰለበ። ዴሚም ግራ ተጋባች። ይሁንና አንድ ቀን እድል ቀናት።
ምን? ወደዚህ መጥቼ አላቅም። Wow!
በደኑ ውበት ተደነቀች።
ግን ለምንድን ነው ይህን ቦታ የማውቀው የሚመስለኝ? ምን? ይሄ ምንድን ነው? የወርቅ ቅጠል? Wow!
ከዛ ሁሉም ነገር ትዝ አላት። አስማት ዓለም የመሄድ ምኞቷ እሳቱ ጋር ከቢለስ ጋር የተቀመጠችው ትዝ አላት።
እነኚህ ቅጠሎች ነው ወደዚህ ያመጡኝ። እንዴት ረሳው?
እዛም በድንጋጤ ያለች አንድ ድምፅ ሰማች።
ዴሚ፣ ዴሚ፣ ይሰማሻል?
ቢለስ፣ ቢለስ፣ የት ነሽ?
ዴሚ አዳምጪኝ። በውስጤ ብዙ ኃይል ስለሌለ እርዳታሽ ያስፈልገኛል። ወደ ቤት መመለስ ትፈልጊያለሽ?
ዊ ቢለስ፣ በጣም።
እንግዲያውስ ተመኚ፣ በሙሉ ልብሽ ተመኚ።
ወደ ቤት ለመሄድ እመኛለሁ።
የሆነ ነገር ተፈጥሯል።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ምን?
ዴሚ!
ቢለስ፣ እውነት አንቺ ነሽ?
አይ! ዴሚ በጩኸቱ ተስባ ስትዞር ጄክ በፍራቻ ሲንቀጠቀጥ አየችው።
ጄክ!
ዞር በይልኝ አውሬ!
አውሬ? ምን? ወይኔ!
ዴሚ!
ቢለስ፣ goblin ሆኛለሁ። ወይኔ ጉዴ!
ጄክ ድምጿን አወቀው። እሷ እንደሆነችም ተረዳ።
ዴሚ፣ እውነት አንቺ ነሽ?
አዎ ጄክ፣ እኔ ነኝ።
በአስማት ዓለም የተፈጠረውን ሁሉ ነገረቻቸው። ጄክም ተረዳ።
አስቀያሚ ሆኛለሁ።
በፍጹም ኧረ ደህና ነሽ። ልክ game ኤ ላይ እንዳሉት ሰዎች ነሽ።
ያንተ game ላይ ያሉት ሰዎች እኮ አስፈሪ ናቸው። ይህ እንዴት ተፈጠረ?
ይህ ሁሉ የፍሪንክልስ ጥፋት ነው። ወደዛ እንድትገቢ አታለለሽ፣ በጭንቅላትሽም ተጫወተ።
አንቺም ኤልዊስ እንደነበርች ሰማው ቢለስ።
አዎ፣ ለምን ከዛ እንደወጣው የገባሽ መሰለኝ። ድሮ ወደ ሰዎች ዓለም ስመጣ እርስ በርስ ባላችሁ ፍቅር ተሳብኩኝ።
በአስማት ፍጥሩ ያሉ ፍጡሮች አይዋደዱም እንዴ?
አይ በፍጹም፣ በዛ ፍቅር የለም።
እዚህ ለመቆየት ወሰንኩ። ፍሪንክልስም በጣም ተናደደ። ብዙውን ኃይሌንም ወሰደው። ቢኖረኝ ኖሮ ከረዥም ጊዜ በፊት አድንሽ ነበረ። ይቅርታ።
የአንቺ ጥፋት አይደለም ፍሪንክልስ፣ መጥፎ አታላይ ስለሆነ ነው።
ምን አልሽ? ሲዞሩም የተናደደውን ፍሪንክልስን አዩት። ልወስድሽ መጥቻለሁ።
አልስማማም።
ታዲያ goblin ሆነሽ የት ልትሆኚ ያምርሻል? ይህን ስትሰማ ዴሚ ፈራች።
እኔ እሷን እተካለሁ።
ሁሉም ይህን ሲሰሙ ደነገጡ።
ቤላስ ለምን?
ፍሪንክልስ፣ ወደ አስማት ምድሩ ከተመለስኩኝ ዴሚን ወደ ሰውነቷ መልሳት።
ሆሆሆ፣ ያን ከፈለግሽው። ፍሪንክልስ አስማቱን ተጠቅሞ ወደ ድሮ መልኳ ቀየራት።
ቢለስ አትችይም፣ ለዘላለም በዛ ትቆያለሽ።
አንዴ አምልጫለሁ፣
እንደገና ማምለጥ አያቅተኝም።
ነይ፣ ጊዜ የለኝም።
ለማጥናትና ጥሩ ሰው ሆነሽ ለማደግ ቃል ግቢልኝ።
ቃል እገባለሁ።
ደህና ሁኚ ውዷ ዴሚ። ቻው ጄክ። እርስ በራሳችሁ ተሳሰቡ፣ ተዋደዱ።
ቤላስ ከፍሪንክልስ ጋር ሄደች። ዓመታት አለፉ። ዴሚም ግሩም አስተማሪ ሆነች፣ ብልህና ደግ።
ልጆቹ አድካሚ ናቸው።
አንቺም እንደዛው።
እንደገና አያት ይሆን አስባለሁ።
አይቀርም። በኋላ እራት እንብላ። አንዳንዴ ፍላጎቶቻችንና ህልማችን ኃላፊነታችንን ያስረሱናል። ዴሚ ህልሟንና ህይወቷን አመጣጥና ማጣጣምን ተማረች። ምክንያቱም ትዕግስትና ፍቅር ወደ ተሻለ ነገር ይመራል።
Wow!
አንቺና ጄክ ከጓደኛ በላይ አልመሰላችሁኝም ነበር።
ቤላስ፣ ቤላስ።
ወደ ተሻለ ስኬት እና ጣፋጭ ህይወት ይመራናል። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ለምርጡ የገና ስጦታ ተዘጋጁ።
በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።